ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን የተገነባውን የድንጋይ ከሰል ማጠቢያ ፋብሪካ በዛሬው ዕለት መርቀው ስራ አስጀመሩ። ፋብሪካው በሀገር አቀፍ ደረጃ ያለውን የድንጋይ ከሰል ምርት ከማሻሻልም ባሻገር ለበርካታ የአካባቢው ነዋሪዎች የስራ ዕድል እንደሚፈጥርም ገልጸዋል። በሌላ በኩል ጠቅላይ ሚኒስትሩ በጅማ ከተማ ነዋሪዎች ደማቅ አቀባበል ተደርጎላቸዋል። የኮማንዶና አየር ወለድ እዝ አዛዥ ሌትናንት ጀኔራል ሹማ አብደታ የአየር ወለድ ስልጠናን አስጀመሩ። ጀኔራሉ በዚህ ወቅት ባደረጉት ንግግር የአየር ወለድ ሰራዊት አባላት ለሀገራቸው ሉዓላዊነትና ለሕዝባቸው ክብር መስዋዕትነትን የከፈሉ የሀገር ባለውለታዎች ናቸው ብለዋል። አየር ወለድ በየትኛውም ቦታና ወቅት ድንበር ተሻጋሪ ግዳጆችን ጭምር ለመፈጸም በሚያስችል ደረጃ እየተዘጋጀ እንደሚገኝም ገልጸዋል። በሳውዲ አረቢያና ሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 359 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ለተመላሽ ዜጎች ተገቢውን ድጋፍ የማድረግና ከቤተሰብ ጋር የማቀላቀል ስራ እየተሰራ መሆኑንም ሚኒስቴሩ ገልጿል። በትግራይ ክልል የኢኮኖሚና የማህበረሰብ እድገትን ለማረጋገጥ የቴክኖሎጂ አጠቃቀምን ማሳደግ እንደሚገባ የክልሉ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ገለጹ። በክልሉ ዘላቂ ልማትና እድገት ላይ ያተኮረ ጉባኤ በመቀለ ከተማ እየተካሄደ ነው።